ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። በቅድሚያም የአካባቢን ሰላም ለማጽናት ሁሉም የድርሻውን ሊወጣ እንደሚገባ የወልዲያ ከተማ አስተዳደር አስታወቀ። ከተማ አስተዳደሩ በቦርድ ከሚተዳደሩ ተቋማት ሰራተኞች ጋር ውይይት አካሂዷል። ካሳሁን ኃይለ ሚካኤል ተጨማሪ ዘገባ አለው።
ከተማ አስተዳደሩ ከሲቪል ሰርቪስ ሰራተኞች ጋር ተደጋጋሚ ውይይት ሲያደርግ መቆየቱን የገለጹት በብልጽግና ፓርቲ የወልዲያ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ተስፋዬ ገብሬ በቦርድ ከሚመሩ ተቋማት ሰራተኞችም ጋር በወቅታዊ ጉዳይ ላይ ውይይት ማድረግ ማስፈለጉን ያስረዳሉ። በመሆኑም ከውይይቱ ተሳታፊዎች ገንቢ ሀሳቦች መንጸባረቃቸውን ነው አቶ ተስፋዬ የገለጹት።
የተቋማት ሰራተኞች በተለይ የክልሉን ሰላም መጠበቅ፣ የከተማውን ሰላም መጠበቅ፣ አጠቃላይ ህዝቡ የሚያነሳቸውን የመልካም አስተዳደርና የልማት ጥያቄዎች ለመመለስ እጅግ በጣም ትልቅ እድል ስለሚፈጥር በጣም ገንቢና ወሳኝ ሀሳቦችን አንስተው ብልጽግና እንደ ፓርቲ የአማራ ህዝብ ጥያቄዎች የሚመለሱት በሰላም፣ በድርድር፣ በውይይት ነው ብሎ ስለሚያምን ይህንን አካሄድ ተከትሎ የአማራን ህዝብ ጥያቄ ለማስመለስ እጅግ በጣም ጠቃሚ መሆኑንና ጽንፈኛው የሚሄድበት አካሄድ የአማራ ህዝብ ጥያቄዎችን እንደ ሽፋን ለመጠቀም ካልሆነ በስተቀር ለአማራ ህዝብ የሚሰጠው ጥቅም ያን ያክል ፋይዳ እንደሌለውና ጉልህ ሚና እንደሌለው ጥሩ የሆነ መግባባት ላይ ይደርሰናል።
የውይይቱ ተሳታፊዎች በበኩላቸው በክልሉ የተፈጠረው ችግር በሰላም እንዲፈታ የድርሻችንን እንወጣለን፣ መንግስትና ታጣቂዎችም ሰላምን ሊያስቀድሙ ይገባል ነው ያሉ።
ትልቁ ነገር ሰላም በመሆኑ ሰላምን የጋራ አድርጎ በሰላም ላይ ዘብ ቆሞ ልማትን እያመጡ የኑሮ ውድነትን በጋራ እየተወያዩ ችግርን እየፈቱ ማለፍ፣ ጫካ ከገቡ ኃይሎችም ጋር በመመካከር፣ በመወያየት፣ በመደራደር እርስ በርስ ሳይገዳደል በሰላም መኖርን ትልቅ ጸጋ መሆኑን ተወያይተን በአቋም ደረጃ ተለያይተናል።
የኑሮ ውድነቱ ጨመረ ይባል ካለው የሰላም እጦት ነው። የገበያ አቅርቦቶች እነዚህ fabricated የሆኑ ነገሮች ከተለያየ አቅጣጫ ይገባሉ። ነገር ግን ምንድነው መጀመሪያ ሰላሙ ከተጠበቀ ነው እነዚህ ነገር የሚመጡት የሚለውን ነገር ተወያይተናል።
የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዱባል አብራሪ አስተዳደራቸው የኑሮ ውድነትን ለማርገብ እየሰራ መሆኑን ነው ያወሱት።
ዋናው አጀንዳ የሰላም ጉዳይ ነው። ሰላም ካለ ሁሉም ነገር እንዳለ፣ ሰላም ከሌለ ሁሉም ነገር እንደሌለ ተነጋግረናል። የወልዲያ የሰላም ጉዳይ ደግሞ በእያንዳንዱ ግለሰብ ደረጃ ሊገኝ እንደሚችል፣ እያንዳንዱ ግለሰብም ሰላም ማሰብ ማቀድና መተግበር እንዳለበት ለመግባባት ጥረት አድርገናል። የኑሮ ውድነት ጋር የተያያዙ ጥያቄዎች አሉ። ይሄ የኑሮ ውድነት እንደ ከተማ አስተዳደር እነሱም እንዳሉት የተሻለ ብር መድቦ ለህብረት ስራ ማህበራት ፋይናንስ በማድረግ የሰብልና የኢንዱስትሪ ምርቶች እንዲገቡ ተደርጓል። በዛ ሁኔታ ሰው በብድር እንዲጠቀም ለማድረግ ጥረት እየተደረገ ነው። ከምንም በላይ ደግሞ ምርታማነትን መጨመር ስለሆነ በከተማ አስተዳደሩ ያሉት ጸጋዎችን ለቅመን ይዘን እዛ አካባቢ ላይ ያሉ ለከተማ አስፈላጊ የሆኑ ለኑሮ ውድነትን የሚያቃሉ ከከተማ ግብርና ጋር የተያያዘው ማለት ነው ምርቶች ለማምረት የተለያዩ አሰራሮችን እየተከተልን ስለሆነ እሱን ማበልጸግ ይጠይቃል።
ከንቲባው አያይዘውም ከወቅታዊ ጉዳይ አኳያ ሰላም የሁሉም ቁልፍ በመሆኑ የድርሻችንን ለመወጣት መግባባት ላይ ደርሰናል ብለዋል።
በብሎክ አደረጃጀት ተገቢውን ስራ ለመስራት ተግባብተናል። ጸጉረ ልውጥ በአካባቢያችን በሚገባበት ሰዓት ለመንግስት ጥቆማ ለመስጠት እና አደረጃጀት ማዕከል አድርጎ ለማስያዝ መግባባት ላይ ደርሰናል። በተመሳሳይ ደግሞ የማይታወቁ የተከራዩ አልጋ የሚይዙ እንደዚህ እንደዚህ አይነት ኃይሎች ካሉ መንግስት ጋር በቁርኝት በመስራት ከተማችንን በላቀ ደረጃ የሰላሟን ሁኔታ ማረጋገጥ እንዳለብን ለመግባባት ጥረት ተደርገናል። ስለዚህ ቆጥሮ የተሰጣቸው እንደ ነዋሪ የነዋሪነት ድርሻ አለ፣ እንደ መንግስት ሰራተኛ ደግሞ ድርሻ አለ፣ እንደ አመራር ድርሻ አለ። እነዚህን አዋህደን የተሻለ ሰላም ለመፍጠር ነው መግባባት የጀመርነው።
የወልዲያ ከተማ አስተዳደር ከገነቴ ኮንስትራክሽን፣ ከሼህ መሐመድ አላሙዲ ስታዲየም እና ከውሃ ልማት ሰራተኞች ጋር የጋራ ውይይት አካሂዷል።
የአረብ ሀገር ተመላሾችንና አካል ጉዳተኞችን ያካተተ የስራ ዕድል ለመፍጠር በትኩረት እየሰራ መሆኑን የሀርቡ ከተማ ስራና ስልጠና ጽሕፈት ቤት ገለጸ። ጽሕፈት ቤቱ እስካሁን ከ1300 በላይ ለሆኑ ስራ ፈላጊ ወገኖች የስራ ዕድል መፍጠር ችሏል። አሊ ይመር።
በ2016 በጀት ዓመት ከ2000 በላይ ለሚሆኑ ስራ ፈላጊ ወጣቶች የስራ ዕድል ለመፍጠር አቅዶ እየሰራ ያለው የሀርቦ ከተማ አስተዳደር ስራና ስልጠና ጽሕፈት ቤት ባለፉት 9 ወራት የአረብ ሀገር ተመላሾችና አካል ጉዳተኞችን በማካተት ከ1300 በላይ ለሚሆኑ ወገኖች የስራ ዕድል መፍጠር መቻሉን የጽሕፈት ቤቱ ኃላፊ አቶ ሙሐመድ አበበ ለአማራ ሚዲያ ኮርፖሬሽን ተናግረዋል።
2085 የስራ አጥ ወጣቶችን ለመመዝገብ ታቅዶ 2096 የስራ አጦችን መዝግበናል። ያ ማለት 2085 ወጣቶች የስራ እድል እንዲፈጠርላቸው ነበር በእቅዳችን ተካቶ የነበረው። እስከዚህ ድረስ ለ1098 በቋሚና በጊዜያዊ ለ294 ወጣቶች በጥቅሉ ወደ 1392 ወጣቶችን የስራ እድል የተፈጠረበት፣ ማለትም ከበጀት ዓመቱ እቅዳችን 67% አካባቢ የሚሆነው ሽፋን የተሰጠበት ነው ማለት ነው። ከዚህም ውስጥ የስራ እድል ከተፈጠረላቸው መካከል ወደ 245 አካባቢ የሚሆኑ የአረብ ሀገር ተመላሾች ይገኙበታል። አካል ጉዳተኞች፣ የሴቶችን ቁጥርና ወጣቶችን ያካተተ የስራ እድል ፈጠራ ስራ እየተሰራ ያለበት ሁኔታ ነው ያለው።
በተፈጠረላቸው የስራ ዕድል ተጠቃሚ መሆናቸውን የገለጹት በተለያዩ የስራ ዘርፎች የተሰማሩ የሀርቦ ከተማ ወጣቶች ብድር እንዲመቻችላቸውና የመስሪያና መሸጫ ቦታም እንዲሰጣቸው ጠይቀዋል።
2016 ላይ ነው አራት ሆነን የገባ ነው። ያው አሁን ላይ የተወሰነ እየሰራ ነው። ቢያንስ በአይምሮም በምንም በኢኮኖሚም ራሳችንን ችለን እየኖርን ነው አሁን ላይ ማለት ነው። የተሻለ ነገር ይመጣል ብለን ተስፋ እያደረግን እየሰራ ነው ያለ ነው ማለት ነው።
ከ2011 እስካሁን ድረስ በስፋት እየሰራ ነው ያለ ነው። የተለያየ ለውጦች አሉ። በተለያየ ቦታ የመኖሪያ ቤት፣ የንግድ ቦታዎች፣ የተለያዩ ለውጦች አሉ። ከዛ ስመጣ በኪራይ ቤት ነበርኩ። ከዛ አሁን በቀጥታ ወደ ራሴ ቤት ገብቻለሁ። ከዛ ደግሞ አሁን በደሴም በኬሚሴም የተለያየ የግንባታ ቦታዎች አሉ። በዚሁ ስራ ስራው 20 ምናምን ሰዎች አሉ በእኔ የሚተዳደሩ ማለት ነው። ስራው በጣም አሪፍ ስራ ነው ለተጠቃሚውም ለሚሰራውም ሰው ማለት ነው።
ስራ በመሰራታችን የማህበረሰቡ ለራሱ እይታ የተለየ አመለካከት ነው ያላቸው ህዝቡ ለራሱ ማለት ነው። እዚህ ሰፈር ለራሱ ሁሉም ድጋፍ ነው የሚያደርጉ ሁሉም ማለት ነው።
አሁን የመጀመሪያ መስሪያ ቦታ ነው። መስሪያ ቦታና መሸጫ ቦታ ቢኖር አሁን የመስሪያ ቦታ ትልቁ ጫና የፈጠረን አንዱ ነው።
ከተማ አስተዳደሩ ሊያግዘን የሚገባው ብድር አመቻችቶ ያለውን ነገር ቢቀርፍልን አሪፍ ነው።
አሁን ምንም አይነት ማሽን የለንም ከምታየው ከግላይደር ውጭ ማለት ነው። ያንን አሁን ቢደረግልን በጣም አሪፍ ነው።
እስካሁን ለ137 ኢንተርፕራይዞችና ለ209 ተጠቃሚዎች የመስሪያና መሸጫ ቦታ መስጠት መቻሉን የገለጹት የሀርቡ ከተማ አስተዳደር ስራና ስልጠና ጽሕፈት ቤት ኃላፊ አቶ መሐመድ አበበ በቀጣይም የመስሪያና መሸጫ ቦታ ጥያቄዎችን ለመመለስ በትኩረት ይሰራል ብለዋል።
የከተማ አስተዳደራችን የተዘዋዋሪ ብድር አቅርቦታችን እጅግ በጣም አነስተኛ ከመሆኑም ባሻገር ለዞኑ ቴክኒክ ኮሚቴ፣ ለዞኑ የስራ ዕድል ምክር ቤትም አሳውቀናል። ለማኑፋክቸሪንግ፣ ለከተማ ግብርና እና ኮንስትራክሽን ዘርፍ ላይ ሊሆኑ የሚችሉ የመስሪያና የመሸጫ ቦታዎች በከተማችን መሰረተ ልማት ተቋም እየተፈለገ ለእኛ በካርታ እየተላለፈልን ያለበት ሁኔታ፣ ጥያቄዎቻችንን እንደየቅደም ተከተላቸው እያስተናገድን ያለበት ሁኔታ ነው እኛም ያለው። የመስሪያ ቦታዎቹ እንደተመቻቹ ሁሉንም አንድ የመብራት power ባለባቸው የተሻለ የሼድ ግንባታ አድርጎላቸው እንዲሰሩ ይፈልጋል። በዚህ commitment ወስዶ የከተማ አመራሩ የተሻለ ስራ ለመስራት እንቅስቃሴ እያደረግንበት ያለበት ሁኔታ ነው ያለው።
በቀሪ ወራት ለተጨማሪ ወጣቶች የስራ ዕድል ለመፍጠር ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑንም አቶ መሐመድ ገልጸዋል።
የስራ ላይ ስልጠና ለስራ ፈላጊ ወጣቶች ስራ ዕድል ፈጠራና የስራ ስነ ምግባር በማስተማር ረገድ ፋይዳው ከፍተኛ መሆኑ ተገለጸ። የኮምቦልቻ ከተማ ስራና ስልጠና መምሪያ በ2016 በጀት ዓመት ያለፉት ወራት ከ8000 ለሚበልጡ ስራ ፈላጊዎች በቋሚና ጊዜያዊ የስራ ዕድል መፍጠሩን አስታውቋል። መረጃውን ያደረሰን የኮምቦልቻ ከተማ መንግስት ኮሚኒኬሽን መምሪያ ነው። ከድራሊ ተመልክቶታል።
ብቃት የወጣቶች የስራ ላይ ስልጠና ከተጀመረ ሁለተኛ ዓመቱን የያዘ ሲሆን በዚህ የፓይለት ፕሮጀክት ከተያዙ ከተሞች አንዷ ኮምቦልቻ ከተማ ናት። በኮምቦልቻ ከተማም ወጣቶች የስራ ላይ ስልጠና በማድረግ ላይ ይገኛሉ። ስልጠናውን ከመጀመራቸው በፊት ግን ትውውቅ የተደረገላቸው ሲሆን ወጣቶቹም ብቃት የስራ ላይ ስልጠና ለስራ እድል ፈጠራ አጋዥ መሆኑንና የስራ እድሉ ተጠቃሚ ለመሆን ራሳቸውን ማዘጋጀታቸውን ተናግረዋል።
በጣም አሪፍ ነው። ከዚህ በፊትም ብዙ ጓደኞቼ የተጠቀሙበት ነው። እኔ ብዙ ተስፋ አድርጌያለሁ በዚህ ስልጠና ላይ። እኛ እስኪ ወጣቶች ስራ አጥተናል ብለን እስካሁን አውርተናል። እንደዚህ አይነት እድሎች ከተመቻቹልን በኋላ ደግሞ እስኪ ራሳችንን የምናሳይበት ጊዜ ነው ብዬ አስባለሁኝ። አሁን ደግሞ more ከዚህ የበለጠ የተሻለ ሰርተን ድርጅት ውስጥ የምንቀጠርበትን እንትን ለማመቻቸት ነው እንትን ያልነው።
አሁን ካለሁበት ስራ ካገኘሁኝ ይበልጥ እኔ ለራሴ የተሻለ ሆኜ ይበልጥ ሌሎችንም ለማነሳሳት እሞክራለሁ።
የስራና ስልጠና መምጣቱ በጣም አሪፍ ነው። አንደኛ ኮምቦልቻ ላይ ደግሞ በጣም እንደምታዩት አማራ ክልል ላይ ባለው ወቅታዊ ነገርም በጣም ብዙ ወጣት ጉዳት ላይ ነው ያለው። በስራ አጥነት ሞራሉ የደሸቀ ወጣት ነው በአብዛኛው ያለው ማለት ነው። እና ይሄ ነገር ለወጣቱ መፈጠሩ በጣም አንደኛ መልካም አጋጣሚ ነው ብዬ አስባለሁ። ሁለተኛ እንደ ፋብሪካ ደረጃ ስናየው እነሱ ጋር ያለው የስራ እድል መመቻቸቱ አሪፍ ነው ለወጣቱ።
በኮምቦልቻ ከተማ በርካታ ስራ ፈላጊ ወጣቶች መኖራቸውን የገለጹ ሲሆን ከተማ አስተዳደሩ ለወጣት ስራ ዕድል ፈጠራ ከፍተኛ ትኩረት ሊሰጥ ይገባልም ብለዋል።
ወጣቱ አሁን በጣም ብዙ ቦታ ላይ ነው። ምክንያቱም ስራ እድል አልተፈጠረለትም። አሁን እንደዚህ አይነት ስራ እድል ሲፈጠርለት ግን በቃ መንቃት ነው ያለበት ባይ ነኝ። ነቅቶ ወደዚህ መምጣት። ብዙ ጊዜ እኮ ብዙ challenge ኦች አሉ። ሁሉም አልጋ ባልጋ አይሆንም እና ይሄንን ነገር challenge ኦቹን አልፎ እዚህ መጥቶ ራሱን ማብቃት አለበት ባይ ነኝ።
ስልጠናውን በስነ ስርዓት መቀበልና ፍላጎት መኖር አለበት። ከዛ ደግሞ ስራውንም ስንገባበት ምናልባት ስራውን ካላገኘ ነው እንኳን ስልጠናውን በስነ ስርዓት ብንወስድና ባህሪያችንን ስነ ምግባራችንን ብናሳምር።
የኮምቦልቻ ከተማ አስተዳደር ስራና ስልጠና መምሪያ ምክትል ኃላፊ ሸዋዬ ታደሰ ከተማ አስተዳደሩ በዚህ ዓመት ከ16,000 በላይ ለሚሆኑ ስራ ፈላጊዎች የስራ ዕድል ለመፍጠር አቅዶ እየሰራ እንደሚገኝ ገልጸዋል። ከእነዚህም ውስጥ ከ800 በላይ የሚሆኑት በብቃት የስራ ላይ ስልጠና ተሳታፊ እንደሚሆኑ ተናግረዋል።
በዚህ ዓመት እቅዱ ወደ 16,700 አካባቢ ነው። ለ8,111 በጊዜያዊም በቋሚም የስራ እድል ፈጥረናል። ለየክፍለ ከተማው ወይ ኮታ ሰጥተናቸዋል፣ እቅድ ሰጥተናቸዋል። በእቅዳቸው መሰረት ወደ 812 የሚሆኑ ወጣቶችን ለይተዋል። ወጣቶቹ ስልጠናቸውን ሰልጥነው ራሳቸውን ወደ ስራ ለስራ ላይ ልምምድ እንዲያዘጋጁ ግንዛቤ ለማስጨበጥ የሞከርንበት መድረክ ነው።
ብቃት የወጣቶች የስራ ላይ ስልጠና ወጣቶች በስራ ዕድል ተጠቃሚ እንዲሆኑ ከማድረግ ባሻገር የወጣቶች የስራ ላይ ስነ ምግባርን በማሳደግ ሚናው ከፍተኛ ስለመሆኑም ተናግረዋል።
ብቃት የወጣቶች የስራ ላይ ልምምድ ደግሞ አንደኛው የስራ እድል መፍጠሪያችን አንዱ አጋዥ ነው። ሁለተኛ ወጣቶችን የስራ ባህላቸውን እንዲያዳብሩ ራሳቸውን እንዲያዩ መስራት እንችላለን የሚለውንና ከግሉ ሴክተር ጋር ራሳቸውን ግንኙነት በማድረግ የራሳቸውን የስራ ባህል በማዳበር ወደ ስራ የሚሰማሩበት ፕሮግራም ነው። ይሄን ደግሞ አምናም ጀምሮ የስራ እድል እንደዚሁ የፈጠርንበት አለ። ዘንድሮንም በዋናነት 406ቱ ልምምድ አድርገው ከጨረሱ በኋላ 406ቱ እዛው ልምምድ ካደረጉበት ድርጅት ላይ ቅጥር ይፈጽማሉ ብለን ከድርጅቶች ጋር በመግባባት እየሰራን ያለንበት ሁኔታ ነው ያለው።
ከተማ አስተዳደሩ እቅዱን ለማሳካት በበጀት ዓመቱ ቀሪ ጊዜያት ለስራ ዕድል ፈጠራ በትኩረት እንደሚሰራም ተገልጿል።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከዜናዎቹ ጋር ደጀን አምባቸው ነበርኩ። ጤና ይስጥልን።